እንደዚህና ሌሎች ነገሮችን በማጣቀስ ሰዎችን ሲገፋፉ ምክር ያቀርባሉ። እንዲህ እናድርግ፣ እንዲህ እናድርግ፣ እንዲህ እናድርግ ይሉና ያጋጩናል። ሲያጋጩን 100,000 ዓመት ወደኋላ መለሱን። ያ 100,000 ዓመት በሰው ልጅ ታሪክ ውስጥ የድንጋይ ዘመን ነው። ልክ ወደዛ ስንመለስ ሁላችንም ድንጋይ ይዘን መወራወር ጀመርን። እንዲሁን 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 ሲባል እንደገና ደግሞ ትንሽ አሻሻሉልንና ወደ 10,000 ዘመን ወደኋላ መለሱን። የብረት ዘመን። ሰዎች በ21ኛው ክፍለ ዘመን ብረትን ለተለያየ ፍጆታ ሲጠቀሙት እኛ አንገት አንገቱን፣ አንገት አንገቱን፣ አንገት አንገቱን። ይሄ አይደለም። ማጠቃለያዬ፣ አንዳንድ ጊዜ መፍትሄ ናቸው ተብሎ የሚነገሩን ነገር መፍትሄ አይሆንም። አንዲት አጠር ያለች ታሪክ ልንገራችሁ። አባቴ ነው የነገረኝ። ሰውየው አልማጭ አህያ አለችው አሉ እና ቢገፋት ቢገፋት አትሄድም። አንድ ፈረሰኛ አርብ ገበያ ከሚባል እኔ ከኖርኩበት አካባቢ አዲስ ዓለም ነው፣ እየሮጠ ይመጣና የጫነችው አህያ ጋር ይደርሳል። ምን ሆናብህ ነው? ኧረ አልሄድ አለችኝ። አይ ዝም ብለህ እንዴት አትሄድልም? በሱ ያዝከው ምንድን ነው ይለዋል። በጨርቅ ነገር ቃሪያ ነው አለ። አንዱን ሰብረህ ለምን አትቀባትም ይለዋል። ሰውየው ሰበር ያደርግና አህያዋን ይቀባታል ምናምኗን። ጠላታችሁ ብን ይበል አህያዋ እሱ ስትቀባ ከዚህ ልም ብላ ትጠፋለች። ከአርብ ገበያ አልፋ ጎርባ የሚባል አገር ገበያውን ጥላ ሲመለስ ሰውየው ባለ አህያው ቢሮጥ ሊደርስባት አልቻለም። ቢሮጥ ሊደርስባት አልቻለም። ምን ሆነህ ነው ይለዋል። አይ አህያህን እንዲያርግ ብለህ አልደርስባታል። ምን አረክ ታዲያ? ይኸው እያላበኝ ነው። የቀረውን ደግሞ የራስህን። ልብ በሉ። ከዛ አርብ ገበያ ያለፈችው ጎርባ ደረሰች። እሱ ደግሞ ልክ ሲነካ አህያዋን አልፎ ቂሊንጦ ሲዞር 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 መሸበት። አህያዋ የለች፣ ጭነቱ የለ፣ አልጋ ስር ሰው ቤት ተደብቆ ገብቶ አልጋ ስር ይተኛል። እንግዲህ ባልና ሚስት የኔ ዓለም እኔ ከአንተ ጋር ስሆን እኮ ዓለም ትታየኛለች ሲል አንገቱን ብቅ አድርጎ የኔ አህያይቱ ጋር ትሆን። አያችሁ፣ ፖለቲከኞቻችን አገር እንመራለን፣ ህዝብ እናስተዳድራለን የሚሉ ሰዎች የሚሰጡን መላ አንዳንድ ጊዜ ከታቀደለት ገበያ ያሳልፋል። ኢትዮጵያ ለዘላለም ትኑር። እግዜር ይስጥልኝ። አመሰግናለሁ።